ለመከላከያ እንዲሁም ለፍትህና ደህንነት ተቋማት ከተመደቡ ከፍተኛ መጠን ያላቸው የበጀት ወጪ ድልድሎች ቀጥሎ የሚቀመጥ ነው። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ላለፉት 6 ዓመታት ያገለገለውንና በቅርቡ ማሻሻያ የተደረገበትን የምርጫና የፓርቲዎችን ጉዳይ የሚመራውን አዋጅ አስመልክቶ ዛሬ በሰጡት ማብራሪያ የተቋሙን በጀት በተመለከተ ላቀረብንላቸው ጥያቄ ሲመልሱ ቁጥር ባይገልጹም ቦርዱ ስራውን ለማከናወን የሚያስችለው በጀት እንደተፈቀደለት መልሰዋል።
ሁለት አይነት በጀት ነው ቦርዱ ያቀረበው። አንደኛው የ2018 መደበኛ በጀት አለው። የሚቀጥለው ደግሞ የምርጫ በጀት፣ ያም የምርጫ በጀት ቦርዱ በሚፈልገው ልክ የተፈቀደ ነው ብዬ አምናለሁ። ሌላው በበጀት ሰጥቶ የማስፈጸም ኃላፊነት የመንግስት ኃላፊነት ነው፣ የማንም አይደለም። በጀት የመመደብ ኃላፊነት የመንግስት ነው። በመንግስትም በኩል ከፍተኛ commitment ነው ያለው። ይሄ ምርጫ ለማድረግ ከፍተኛ commitment አለ። የሚጠይቀውን ገንዘብ በሙሉ መንግስት provide ያደርጋል። አሁንም የቀረበው የተሰጠን በጀት ስራችንን ለማሰራት የሚያስችል ነው።
ሰብሳቢዋ የፖለቲካና የሲቪክ ምህዳር የመጥበብ ስጋት መኖሩ በሚመለከታቸው አካላት እንደሚነሳ ተጠቅሶ ለቀረበላቸው ጥያቄም ተቋማቸው የመፍትሄው አካል ለመሆን በየዕለቱ አስፈላጊ ክትትል እንደሚያደርግ ተናግረዋል። በትግራይ ክልል የሚኖረውን የምርጫ ዝግጅት ሁኔታም ምላሽ ሰጥተውበታል።
ትግራይ እንዳንዱ የሀገሪቱ ክልል ምርጫ ይደረጋል። አሁንም ቦርዱ እንቅስቃሴዎች እያደረገ ነው። ጽህፈት ቤት አለው። በጽህፈት ቤቱ በኩል አስፈላጊውን እንቅስቃሴ እያደረገ እያደራጀ ነው። ስለዚህ በየትኛውም የሀገሪቱ ክልል ምርጫ ለማድረግ ዝግጅት እንደምናደርግም በትግራይ ይህንኑ ምርጫ ለማድረግ በዝግጅት ላይ ነው።
ትናንት መግለጫ ያወጣው ተቃዋሚው ኦፌኮ የኢትዮጵያ ምርጫ ቦርድ የሕዝብን አመኔታ እንዲያገኝ በሁሉም ፓርቲዎች ሙሉ ስምምነት ላይ ተመስርቶ በአዲስ መልክ እንዲዋቀር ሲል በቀጣዩ ምርጫ ለመሳተፍ ይህንን እንደ አንድ ቅድመ ሁኔታ አድርጎ ጠቅሷል። በዚህና በቦርዱ ላይ ለተነሳው የገለልተኝነት ጥያቄ ሰብሳቢዋ ምላሽ እንዲሰጡበት ጠይቀናቸው ምላሽ ሰጥተውበታል።
ቦርዱ እንደ አዲስ ይዋቀር እንግዲህ እሱን ቦርዱን የሚያዋቅረው አካል የሚሰጠው መልስ ነው። እኛ እስከምናውቀው ድረስ፣ እኔ እስከማውቀው ድረስ የኢትዮጵያ ብሔራዊ ምርጫ ቦርድ ላለፉት 6 ዓመታት በገለልተኝነት ሲሰራ እንደነበረ አሁንም ቀጥሎ በገለልተኝነት እየሰራ ያለ ተቋም ነው። ስለዚህ ፖለቲካ ፓርቲዎች መብታቸው ነው። ምንም አይነት ጥያቄ መጠየቅ መብት የፖለቲካ ፓርቲዎች መብት ነው። ጥያቄ አይቅረብ አይባልም። ጥያቄውን ግን ማስተናገድ ያለበት አካል የሚያስተናግድ ይሆናል። እኛን ራሳችንን በተመለከተ፣ ቦርዱን በተመለከተ ግን አሁንም በነፃ ገለልተኛ ሆኖ የሚሰራ ተቋም መሆኑን ላረጋግጥላቸው እወዳለሁኝ።
ብሔራዊ ምርጫ ቦርድ ከተከናወነ 10 ዓመታት ያለፉትን የአካባቢ ምርጫ ከሰባተኛው ጠቅላላ ምርጫ በኋላ ሊያከናውን እንደሚችል ተስፋውን ገልጿል። በሌላ በኩል ምንም እንኳን ሕዝብና ቤት ቆጠራ ከተከናወነ ዓመታት ቢቆጠሩም ቦርዱ ሰባተኛውን ጠቅላላ ምርጫ ሲያከናውን የኢትዮጵያ ሕዝብ ቁጥር ስንት ነው በሚል ነው ብለን ላቀረብንላቸው ጥያቄ የምርጫ ቦርድ ሰብሳቢ መነሻ የሚያደርጉት ባለፈው ምርጫ የነበረውን የመራጮች ቁጥር እንደሆነና ከዚያ ላይ በመነሳት አማካይ ቁጥር ታሳቢ ያደረጉ እንደሚንቀሳቀሱ ጠቅሰዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያ ብሔራዊ ምርጫ በዲሞክራሲያዊ መታደስ ወይም በሀገር መፍረስ መካከል የሚደረግ ነው ሲል የኦሮሞ ፌዴራላዊ ኮንግረስ ማለትም ኦፌኮ አስጠነቀቀም። የፓርቲው ማዕከላዊ ኮሚቴ አዲስ አበባ ውስጥ ቅዳሜና እሁድ ለ2 ቀናት ሲያካሄድ የነበረውን መደበኛ ጉባኤ ትናንት ማምሻውን ሲያጠናቅቅ መንታ መንገድ ላይ የምትገኝ በሚል የገለጻትን ኢትዮጵያ ነፃና ፍትሐዊ ምርጫ እንድታካሄድ አሳስቧል። ለምርጫው ቅድመ ሁኔታ ሲል የተለያዩ ነጥቦችንም የዘረዘረው ኦፌኮ መንግስት በሀገሪቱ ውስጥ ላለው ግጭት ሰላማዊ እልባት እንዲሰጥ ሲል አበክሮ ጠይቋል። ስዩም ጌቱም።
ቅዳሜ በመጀመሪያው ቀን ስብሰባው በውስጥ አቅም ግንባታ ላይ ያተኮረ ስልጠናን ሲያከናውን እንደነበረ የገለጸው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በመጨረሻ ቀን ስብሰባው ትናንት እሁድ አሳሳቢ ያለውን ሀገራዊ ሁኔታ መገምገሙን ጠቁመዋል። ኦፌኮ ያለፉትን 7 ዓመታት የባከነ ተስፋ የታየባቸው እንዲሁም የፖለቲካ፣ የጸጥታና ኢኮኖሚ ቀውሶች ወደ ከፋ አቅጣጫ ያመሩበት ነው ሲል ትችቱን ሰንዝሯል። ኦፌኮ ውድቀት ላለው ለዚህ ሁኔታም በህብረ ብሔራዊ ፌዴራላዊ ስርዓት ላይ የተፈጸመ ስልታዊ ያለው ጥቃትና የሰላማዊ የፖለቲካ አማራጮች መዘጋት መንስኤ ተደርጎ የሚወሰድ ብሎታል። በዚሁ በፓርቲው መግለጫ ላይ ተጨማሪ አስተያየታቸውን ለዶይቼ ቬለ የሰጡ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና።
እኛ እንግዲህ ጠይቀናል። ምህዳር በተለይ ከሁሉም በላይ የተነጋገርንበት ፖለቲካ ምህዳሩ የመጥበቡ ሁኔታ፣ በተለይም ደግሞ ሰላማዊ ምርጫ ሀገሪቷ እንዴት መዘጋጀት እንዳለባት፣ ሰላምና መረጋጋት ከምርጫ በፊት መፈጠር እንዳለበት፣ የፖለቲካ ምህዳሩ መስፋት እንዳለበት ከተነጋገርን በኋላ እዛ ውስጥ ሁኔታው ከተመቻቸ በሚሆን መንገድ ለመሳተፍ ነው የተነጋገርነው።
የፓርቲው ማዕከላዊ ኮሚቴ ውይይት ዋና ነጥብም በመጪው 2018 ሀገራዊ ምርጫ ቅድመ ሁኔታ ላይ የተመሰረተ አቋም ነው ያለው ኦፌኮ፣ በምርጫው ፍትሐዊነትና ተአማንነት የሚረጋገጠው መንግስት መሰረታዊ የሆነ ማስተካከያ ካደረገ ነው ብለዋልም። ፓርቲው ባቀረበው ቁልፍ ያሏቸው ቅድመ ሁኔታዎችም በኦሮሚያና በአማራ ክልሎች ያለው ጦርነት በአፋጣኝ እንዲቆም፣ የፖለቲካ እስረኞች ያሏቸው ያለምንም ቅድመ ሁኔታ እንዲፈቱ፣ ብሎም የፖለቲካ ነጻነቶች በሙሉ እንዲከበሩ፣ የታሸጉ የኦፌኮ ቢሮዎች እንዲከፈቱ እንዲሁም የኢትዮጵያ ብሔራዊ ምርጫ ቦርድ በሁሉም ፓርቲዎች ሙሉ ስምምነት ላይ ተመስርቶ በአዲስ መልክ እንዲዋቀር የሚሉ ነጥቦችም ይገኙበታል። በዚሁ ላይ ማብራሪያቸውን የሰጡት ፕሮፌሰር መረራ
ለሁሉም ጥሪ አድርገናል። በዋናነት አስቻይ ሁኔታዎችን የመፍጠሩ፣ በሀቅ የመደራደሩ ከመንግስት ይጠበቃል። እስካሁን ድረስ እኛ እያየን ያለነው የፖለቲካ ምህዳር እየጠበቡ መምጣታቸው በብዙ ምክንያቶች የሀገሪቱ ፖለቲካ ኃይሎች ወደ ውጭ እንዲያዩ፣ የትጥቅ ትግልን አማራጭ እንዲያደርጉ ሲገፋቸው እንደነበረ የዛሬም ብቻ ሳይሆን ከንጉሱ ዘመን ጀምሮ የሀገሪቷ ፖለቲካ ውጣ ውረዶችን ለማየት ሞክረናል። ስለዚህ መንግስት ብቻ አይደለም፣ ነገር ግን በዋናነት መንግስት ተጠያቂ ነው። ሰላምና መረጋጋት የመፍጠሩ በዋናነት የመንግስት ስራ ነው።
ከብሔራዊ ምርጫ ቦርድ የገለልተኝነት አቋም አስፈላጊነት ጋር በማያያዝ ኦፌኮ ስላነሳው ነጥብም የተጠየቁት ፕሮፌሰር መረራ
የኢትዮጵያ ዲሞክራሲያዊ ስርዓት እንዳይፈጠር አንዱ ትልቁ እንቅፋት የነበረው አሁንም አንዱ ሜዳውን አስቻይ ሁኔታዎችን መፍጠር ያለበት ገለልተኛ የምርጫ አካል፣ ከሁሉም ወገኖች ነፃ ሆኖ መንቀሳቀስ የሚችል አካል መፍጠር መቻል አለበት ብለን በኢህአዴግ ዘመንም ብዙ ጊዜ ተደራድረናል፣ ተጨቃጭቀንበታል። አሁንም በዛ ደረጃ ቀጥለናል።
ኦፌኮ ለቀጣይ ምርጫ እንደ ቅድመ ሁኔታ ያስቀመጣቸው ነጥቦች ባይሳኩ ስለሚቀጥለው ምርጫ ተሳትፎ ምን አቅዶ ይሆን?
ዘላቂ ሰላምና መረጋጋት ወደ ተሳካ ዲሞክራሲያዊ ሽግግር ትርጉም ያለው ልማትና እድገት ውስጥ ትገባለች ወይ የሚል ሶስቱ መሰረታዊ ጥያቄዎች መመለስ የማይችል ምርጫ ምንጊዜም ቢሆን የተሳካ ምርጫ ነው ብለን አናምንም። ስለዚህ ትግላችን በዚሁ አቅጣጫ ይቀጥላል ማለት ነው።
በዚሁ መግለጫው ከኦሮሞና የኢትዮጵያ ዴሞክራሲያዊ ኃይሎች ጋር እንደሚተባበር የገለጸው ኦፌኮ ዓለም አቀፉ ማህበረሰብ በመንግስት ላይ ጫና እንዲያሳድርም ነው የጠየቀው። መንግስት በፊናው በተለያዩ መድረኮች በአገሪቱ ውስጥ ሰላምና መረጋጋት እንዲመጣ በቁርጠኝነት እንደሚሰራና ፍትሐዊና ነፃ ምርጫ በማድረግ ተቀናቃኝ የፖለቲካ ድርጅቶች የህዝብ ይሁንታ ካገኙ ስልጣኑን አሳልፎ ለመስጠት እንደማያቅማማ ደጋግሞ ሲያስተጋባም ተደምጧል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ወደ ሶስተኛው ጥንቅራችን ስናልፍ ኢትዮጵያ በኤርትራ ላይ የውሸት ክስ ማቅረቧ የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ ተናገሩ። ፕሬዝዳንቱ በሀገራቸው ቴሌቪዥን ቀርበው በዓለም አቀፋዊና ቀጠናዊ ጉዳዮች ላይ 2 ሰዓት ገደማ የወሰደ ቃለመጠይቅ ያካሄዱ ሲሆን በተለይ ከኢትዮጵያ ጋር በተያያዘ በርካታ ነጥቦችን አንስተዋል። ኢትዮጵያ ለጦርነት እየተዘጋጀች ነው ሲሉም ከሷል። ሚሊዮን ኃይለስላሴ ዝርዝሩን ያቀርብልናል።
የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ቅዳሜ ማታ በሀገራቸው ቴሌቪዥን ጣቢያ ቀርበው በዓለም አቀፍ አህጉራዊና ቀጠናዊ ጉዳዮች ዙሪያ 2 ሰዓት አካባቢ የወሰደ ቃለ መጠይቅ ያካሄዱ ሲሆን በተለይም ከኢትዮጵያ በተገናኘ በርካታ ነጥቦችን አንስተዋል። በቅርቡ ኢትዮጵያ ለተባበሩት መንግስታት ድርጅት ዋና ጸሐፊና ሌሎች በርካታ ሀገራት ኤርትራን የሚከስ ደብዳቤ መጻፏ በማንሳት የተናገሩት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ክሱ የውሸትና ኢትዮጵያ ለጦርነት እያደረገችው ላለ ዝግጅት ሽፋን ብለውታል።
ኣብ ኢትዮጵያ ዘሎ ቅልውላው መወዳእታ የብሉን። እንታይ እቲ ናይ ድሕነት ቅልውላው፣ ናይ ፀጥታ ቅልውላዋት።
በኢትዮጵያ ውስጥ ያለው ቀውስ መጨረሻ የለውም። ያሉት የጸጥታ የኢኮኖሚ ቀውሶች በዚህና በዛ ደጋግፈህ የምትፈታው አይደለም። መጨረሻ የሌለው የውስጥ ችግር ትተህ አንዴ ኤርትራ ከትግራይ ጋር ተባብራ የሆነ ነገር እያደረገች ነው፣ ሌላ ጊዜ ከፋኖ ጋር እየሰራች ነው እየተባለ ኤርትራ ትከሰሳለች። ለጦርነት እየተደረገ ያለው ዝግጅት ግልጽ ነው። ይህ ለመደበቅ ኤርትራን የሚከስ መልእክት ወደ ዋና ጸሐፊ መላክ የሚያሳፍር ነው። ሕፃንም እንዲህ ሊያደርግ አይችልም።
ናብ ዋና ጸሓፊ ምፅሓፍ ዘሕንኽ እዩ። ዕሸል ከምኡ ክገብር ኣይኽእልን እዩ።
የነበረው ሁኔታ የቀየረና ተስፋ ተጥሎበት የቆየው የኢትዮጵያና ኤርትራ አዲስ የግንኙነት ምዕራፍ እንደ ጉም መብነኑ ያነሱት ፕሬዚዳንት ኢሳያስ በኢትዮጵያ በኩል እየታየ ነው ያሉት ተንኳሽ አካሄድ በታሪክ ታይቶ የማይታወቅ ሲሉ ገልጸውታል። በኢትዮጵያ በኩል እየተነሳ ስላለው የባህር በር ጉዳይ የተናገሩት የኤርትራው ፕሬዚዳንት አጀንዳው የኢትዮጵያ አይደለም፣ የኤምሬትስ ጨምሮ የአውሮፓና አሜሪካ ተቋማት ከጀርባ የሚገፉት፣ ዓላማው ደግሞ በቀጠናው ያሉ ወደቦች ጠቅልሎ ለመቆጣጠር ሀያላን ሀገራት የሚደረግ እንቅስቃሴ አካል አድርገው አቅርበውታል። ይህ ደግሞ አደገኛ ችግር ሊያስከትል የሚችል ሲሉ አስጠንቅቀዋል። ከዚህ በተጨማሪ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያ ጦር መሳሪያ ማዘጋጀት ጨምሮ ከፍተኛ የሚዲያ ፕሮፓጋንዳ በማካሄድ ኤርትራን በማስፈራራት ተግባር ላይ ተጠምዳለች ሲሉ የከሰሱ ሲሆን፣ ይህ ለሚያደርጉም ምክራችን የኢትዮጵያ ሕዝብን ወደ ከንቱ ጦርነት አታስገቡት ነው ሲሉ አክለዋል።
ንሕና 130 ሚልዮን ኢና። ንምንታይ? ንመን ከተፈራርሃሉ?
እኛ 130 ሚሊዮን ነን ይባላል። ማንን ለማስፈራራት ነው? 180 ይሁን 130 ሚሊዮን ነን የሚለው ከምን የመነጨ ነው? እየተደጋገመ ያለው ትርክት አንድ በአንድ ከተረዳኸው ምን ያክል የጨቅላ ጨዋታ መሆኑ ልትገምተው የሚያስቸግር አይደለም። ድሮኖች አስመጥተናል ይላሉ። በድሮኖች ለይተህ ትመታለህ፣ ይህን ታፈርሳለህ፣ ያንን ትገድላለህ፣ በመጨረሻም ሁሉ ነገር ያበቃል ብሎ ከማሰብ የከፋ ጨቅላነት አለ ወይ?
ክትውድኦ ትኽእል እያ። ካብዚ ዝኸፍእ ዕሸልነት ኣሎ?
ስለ ሀገራቸው ጉዳይ ምንም ያልተናገሩት ከሀገሪቱ ምስረታ ጀምሮ እስካሁን ኤርትራን እየመሩ ያሉት ፕሬዚዳንት ኢሳያስ አፈወርቂ ምናልባት የሚመቻቸው ከሆነ ሌላ ቀን በሀገር ውስጥ ጉዳዮች ሊመለሱ እንደሚችሉ 1 ሰዓት ከ54 ደቂቃ በፈጀው ቃለ መጠይቅ ማብቂያ አካባቢ ተናግረዋል።
እሞ ኣብዘን 20 ደቂቃ ሓንቲ ሕቶ ክንገብር እሞ።
በቀሩት 20 ደቂቃዎች አንድ ጥያቄ እናስከትልና የሀገር ውስጥ ጉዳዮች ስላልጀመርነው ነገ እሁድ ሁለተኛ ክፍል እንቀጥላለን።
ከፍናዮ ንፅባሕ ሰንበት ክንቅፅል ኢና ማለት እዩ። ካልኣይ ክፋል ምእንቲ ዘቤታዊ።
ግዜ መዓስ?
ጊዜ መች? ነገ እሁድ።
ጽባሕ ሰንበት እሞ ጥዕምና ካልእ መዓልቲ ዝቁፀረላ።
ነገ እሁድ አይመቸኝም። ሌላ ቀን ቅጠሩኝ። ቀን ቀጥራችሁ ንገሩኝና ይመቸኛል ወይም አይመቸኝም እነግራችኋለሁ።
ጸላ ዝወሰንኩማ ንዓይ ጥዕመንን ኣይጥዕመንን ነግረኩም።
ከዚህ በተጨማሪ ፕሬዚዳንት ትራምፕ ከሚመራው የአሜሪካ መንግስት ጋር ወዳጅነት ለመመስረት እቅዶች እንዳሉም ፕሬዚዳንት ኢሳያስ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ መልካም ግንኙነት የነበራቸው ኢትዮጵያና ኤርትራ በተለይም ከባህር በር ማግኘት ጋር በተያያዘ በኢትዮጵያ መንግስት የተንጸባረቁ ፍላጎቶች ተከትሎ ግንኙነታቸው ሻክሮ እንዲሁም የግጭት ስጋት ፈጥሮ ይገኛል። ለDW ዘገባ ሚሊዮን ኃይለሥላሴ መቀለ።
ወደ መጨረሻው የዜና መጽሔታችን ተዳርሰናል። በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሚገኘው የጎደቤ ብሔራዊ ፓርክ ለግጦሽና ለሕገወጥ እርሻ እየተጋለጠ እንደሆነ አስተያየት ሰጪዎች ተናግረዋል። በክልሉ ባለው የጸጥታ ችግር ምክንያት የፓርኩን አሁናዊ ይዞታ ማወቅ እንዳልተቻለም የፓርኩ ኃላፊ አመልክተዋል። አለምነው መኮንን።
በምዕራብ ጎንደር ዞን መተማና ምዕራብ አርማጭሆ ወረዳዎች መካከል ላይ የሚገኘው የጎደቤ ብሔራዊ ፓርክ ካለፉት 2 ዓመታት ጀምሮ ባለው የጸጥታ ችግር ምክንያት አሁን ያለበትን ሁኔታ በአግባቡ መቃኘትና ችግሮቹን ማወቅ እንዳልተቻለ የፓርኩ ኃላፊ አቶ ይርጋ ታከለ ለዶይቼ ቬለ በስልክ ተናግረዋል።
ሌላ ቦታ የሚመጡት ሞፈር ዘመት የሚባል አለ። ከሌላ ቦታ ለእርሻ ጉዳይ የሚመጡ፣ ለእርሻ አልምቶ የሚመለሱ ማለት ነው። እና እነሱ በዚህ በአካባቢ ያለው አልፎ አልፎ ህገወጥ ባለሀብቶች አሉ። ያው ኪራይ አላግባብ ተጠቃሚ የሚሆኑ ባለሀብቶች አሉ። ልማታዊ ባለሀብቶችም አሉ። ህገ መጠቀም የሚፈልጉ አርሶ አደሮችና ባለሀብቶች ሰዎች ከሌላ ቦታ ያስመጧቸዋል። በኪራይ ካስገቧቸው በኋላ ያው እኛ አልፎ አልፎ ነው የአንስሳ ስራ የምንሰራው። ካለው የሰላም ችግር ምክንያት continuous እዛው ተቀምጦ መጠበቅ አልቻልንም። የእንስሳት እንስሳት ለግጦሽ ይገባሉ። አርሶ አደሮችም ለእርሻ ይገባሉ። ተከራየን ነው የሚሉ የሚይዛቸው ግጦሽም አለ። አልፎ አልፎ አደንም አይጠፋም።
ጎደቤ ብሔራዊ ፓርክ የራሱ የሆኑ ጠባቂዎች ቢኖሩትም አጠቃላይ የብሔራዊ ፓርኩን ይዞታ መቆጣጠር የሚያስችል ቁመና እንደሌለ ያስረዱን ደግሞ የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ ጌቱ ዋለ ናቸው።
እና በከፊል መንግስት በዚህ በኛው አቅጣጫ ያለውን በከፊል ይቆጣጠረዋል። ከዛ ውጭ ያለውን መቆጣጠር አይችልም። ጠቅል ጎደቤ ፓርኩ የራሱ የሆነ የጸጥታ አካል አለው፣ ከ20 ያላነሰ ማለት ነው። ለደመወዝ የሚተዳደር ግን አሁን ባለው በወቅታዊ ሁኔታ ከዳር እስከ ዳር የዚህ የወረዳው የጸጥታ አካል ማየት አልቻለም። እኛ ይኸውልህ የምንችለውን ያህል እያደረግን ነው።
በአማራ ክልል ምዕራብ ጎንደር ዞን የምዕራብ አርማጭሆ ወረዳ ዋና አስተዳዳሪ አቶ እሸቱ ስመኘው የፓርኩን ችግሮች ለመፍታትና ወደ ቀድሞው ይዞታው ለመመለስ አዋሳኝ ከሆነው ከመተማ ወረዳ ጋር በጋራ እየሰሩ እንደሆነ ተናግረዋል።
የራሱ የፓርኩ ስካውቶች አሉ። እነሱ አሁን ሂደው ብቻቸውን እዛ ለመግባት ስጋት ሆነ። ምክንያቱም እዛ ወደዛ እየተቆራረጠ ደኑን ምሽግ አድርጎ የሚንቀሳቀስ ቡድን አለ። ስለዚህ በተቻለ መጠን ያው አሁን ከመተማ ወረዳ ጋርም እየተናበብን እንግዲህ በጋራ ለመስራት እየተነጋገርን ያለንበት ሁኔታ አለ። እንዳንገባ ግን አሁን ጠንከር ያለ ኃይል ይዘህ አልገባህ በትንሽ ኃይል እዛ ለመፈተሽም ህገወጡን ወደ ህግ አቅርበ ለመጠየቅም ፈተና ሆነ። አሁን ያለው የወቅታዊ ሁኔታ አልመቻቻል እየተነጋገርን ነው ያለ።
ጽሕፈት ቤቱን በወረዳው ማዕከል አብርሃ ጅራ ያደረገው የጎደቤ ብሔራዊ ፓርክ ኃላፊ አቶ ይርጋ ታከለ በህገወጥ መንገድ ወደ ፓርኩ የገቡ አካላትን በሀገር ሽማግሌዎችና በሃይማኖት አባቶች ምክር ጭምር ከፓርኩ እንዲወጡ የማድረግ ስራም እየተሰራ ነው ብለዋል።
የማስተማር ስራ እየሰጠን እየሰራን የምናስወጣናቸውም አሉ። ሲቀጥል ደግሞ በአካባቢ ማህበረሰብና በሀገር ሽማግሌዎች አማካኝነት፣ በሃይማኖት አባቶች አማካኝነት ግንዛቤ ስራ እየሰራን እነሱም እየመከሯቸው የወጡም አሉ። እና ግጦሹ ዘንድሮ የተበረከተው ከሰላም ጋር ተያይዞ ተከታታይ የሆነ የትምህርት ሰጠን እዛ ስራ ለማድረግ አስቸጋሪ ስለገጠመ ነው። ክልሉ ያለበት የሰላም ሁኔታ ስለሚታወቅ ነው።
የጎደቤ ብሔራዊ ፓርክ 18,691 ሄክታር ስፋት ሲኖረው ለ5 ዓመታት በጥብቅ ደህንነት ከቆየ በኋላ ከ2009 ዓ.ም ጀምሮ በአማራ ክልል ምክር ቤት በአዋጅ ፓርክ ሆኖ መቋቋሙን ከፓርኩ ያገኘነው መረጃ ያሳያል። ለዶይቼ ቬለ ዘገባ አለምነው መኮንን።
የዜና መጽሔታችን በዚሁ አበቃም። አድማጮች፣ ቀዳሚው ሳምንታዊ ዝግጅት ማህደረ ዜና ነው። የቀይ ባህር አካባቢ መንግስታት ውስብስብ ግጭትና ውጥረት በሚል ባለፈው ሳምንት ነጋሽ መሐመድ ያቀረበው ትንታኔ በድጋሚ ይደመጣል።
ማህደረ ዜና።
የየመን ሁቲዎች ከእስራኤል፣ ዩናይትድ ስቴትስና ከተባባሪዎቻቸው ጋር የገጠሙት መጠቃቃት ለቀይ ባህር አካባቢ ሀገራት የሩቅ ጠብ ተብሎ የሚታለፍ አይነት አይደለም። የአዲስ አበባና የአስመራ ገዢዎች የቃላት ጦርነትና የዲፕሎማሲ ሽኩቻም እየናረ ነው። በሕግ የታገደው ህዝባዊ ወያኔ ሓርነት ትግራይና የትግራይ ኃይሎች የሚባለው ጦር ለሁለት ተገምሰው አንደኛው አንጃ ከአስመራ ሌላኛው ከአዲስ አበባ ገዢዎች ጋር ፍቅር እንደገናን እያቀነቀኑ ነው ይባላል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ጦርነት እንዲጫር አንፈልግም ባሉ በሳምንቱ የትግራይ ቀሳውስት ለሽምግልና ለተባለ ተልዕኮ አዲስ አበባ ገብተዋል። ጠቅላይ ሚኒስትሩም የህዳሴ ግድብ ግንባታ መጠናቀቁን ባሳወቁ በአራተኛው ቀን ደግሞ የግብፅና የሶማሊያ ገዢዎች ስልታዊ ያሉትን ውይይት አድርገዋል። ከዚያስ? ላፍታም አብረን እንቀጥል። እስራኤል በጋዛ ፍልስጤማውያን ላይ የምትፈጽመውን ግድያ፣ እመቃና ማስራብን ፓኪስታን በተደጋጋሚ አውግዛለች። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ በፍልስጤሞች ላይ በተፈጸመው የጦር ወንጀል ተጠርጥረው የዓለም የጦር ወንጀለኞች መዳኛ ፍርድ ቤት ICC በእንግሊዝኛ ምህፃሩ እንዲታሰሩ አዟል። በፍልስጤሞች ላይ የሚደርሰውን ግፍ የምታወግዘው ፓኪስታንም በፍልስጤሞች ላይ በተፈጸመ የጦር ወንጀል የሚጠረጠሩት ኔታንያሁም የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ የዓለም ታላቅ የሰላም ሽልማት ኖቤል እንዲሰጣቸው እኩል አጯቸው። የተቃርኖ አንድነትን በል ይሆን? ኔታንያሁ ትራምፕን ለኖቤል ሽልማት ያጩበትን ደብዳቤ ለአሜሪካው ፕሬዚደንት ከማስረከባቸው አንድ ቀን በፊት የእስራኤል አየር ኃይል የየመንን አውሮፕላን ማረፊያና ወደቦችን ይፈረካክስ ነበረ። ሐምሌ 7 2025፣ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው። የየመን ሁቲዎች ላጸፋም አልዘገዩም። የሁቲ ታጣቂዎች ወደ እስራኤል ይቀዝፋሉ ያሏቸውን ሁለት መርከቦች በተከታታይ ቀይ ባህር ላይ አሰመጡ። የአውሮፓ ህብረት ባህር ኃይልና የዜና ምንጮች እንዳስታወቁት ከሁለቱ መርከቦች ቢያንስ አንዱ ወደ ግብፁ ስዊስ ቦይ የሚቀዝፍ ነበረ። የቀድሞው የኢትዮጵያ ሶማሌ ክልል ምክር ቤት እንደራሴና የፖለቲካ ተንታኝ ዶክተር አብዲ ባቡል እንደሚሉት ግን የእስራኤል ጦር ድብደባም ሆነ የየመን ሁቲዎች አጸፋ ለጊዜው የቀይ ባህርና የአደን ባህረ ሰላጤ አዋሳኝ መንግስታትን የሚያሰጋ አይነት አይመስልም።
እስካሁን ግን በቀይ ባህር አዋሳኝ ሀገሮች especially በቅርበት ያሉት እንደ ጅቡቲ እና ሶማሊያ አካባቢ ያን ያህል የሚባል ተጽዕኖ አይታይም። ጅቡቲ ውስጥ ያሉትን የምዕራባውያን military base ኦችንም ከየመን የሚመጣው ጥቃት ወደ እነሱ እንደማይደርስ፣ ከዛ ከነሱ base ኦችን ወደ የመን ጥቃት እንደማይፈጸሙ የሆነ የመግባባት ስምምነት እንዳለ ይሰማል እና አሜሪካኖችንም ይመስለኛል ይህንም ጥንቃቄ እያደረጉ ነው።
በ2024 መጀመሪያ ኢትዮጵያ ከሶማሊላንድ ወደብ ለመኮናተር የመግባቢያ ስምምነት ስትፈራረም የግብፅ ገዢዎች ለ33 ዓመታት የዘነጉትን የሶማሊያ ጉዳይ ዶሴን አዋራውን አራግፈው ገልጠውት ነበረ። ከሞቃዲሾ መሪዎች ጋር ስልታዊ ያሉትን ወዳጅነት መስርተዋል። ከአስመራ ገዢዎችም ጋር ነባር ወዳጅነታቸውን አድሰዋል። ፕሬዚደንት አብዱልፈታህ አልሲሲ ሀገራቸው ድንበር ጋዛ ውስጥ የሚደርሰው እልቂት፣ የቀይ ባህር ጥቃትና የየመን መደብደብ፣ የሱዳንና የሊቢያ ትርምስ በእርግጥ ያሳስባቸው ይሆናል። ሰሞኑን በጣም ያሳሰባቸው ግን ከሶማሊያ ፕሬዚደንት ሐሰን ሼህ ማህሙድ ጋር አምና ነሐሴ የተፈራረሙት ስልታዊ ወዳጅነት ነበረ። ምክንያቱ ደግሞ ታዛቢዎች እንዳሉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አዲስ አበባ ላይ ሰሞኑን የሰጡት መግለጫ ሳይሆን አይቀርም።
ለግብፅ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
አልሲሲ ምናልባት አዲስ አበባ በኒሻንጉል ጉሙዝን እንዲጎበኙ ከአዲስ አበባ በተጋበዙ በአራተኛው ቀን የሶማሊያው ፕሬዚደንት ሐሰን ሼህ ማህሙድን ወደ ግብፅ ጋበዙ። የሶማሊያ ዜና አገልግሎት እንደዘገበው የግብፅና የሶማሊያ መሪዎች አዲስ በተገነባው አልማይን ቤተ መንግስት ውስጥ ያደረጉት ውይይት የሶማሊያና የአካባቢውን ጸጥታና ሰላምን ለማስረጽ ሁለቱ ወዳጅ ሀገራት በጋራ የሚያደርጉትን ጥረት ለማጠናከር ያለመ ነው። ዶክተር አብዲ ቡባል እንደሚሉት ግን የአልሲሲና የሼህ ማህሙድ ውይይት የህዳሴ ግድብ ግንባታና ኢትዮጵያ ከሶማሊላንድ ጋር ያላትን ግንኙነት በቀጥታ እንደሚመለከት ለተንታኞች የተሰወረ አይደለም።
የመንግስታት የሚሰጡት መግለጫዎችንና እነሱ የሚያቀርቡትን አጠቃላይ ገጽታ ለሌላ ለቀጠናው ሰላም ነው፣ ከጸረ አሸባሪዎች ጋር ነው የምንነጋገረው፣ ለኢኮኖሚ ነው ሊሉት ይችላሉ። ግን ሁሌ አሁን ጠቅላይ ሚኒስትር አብይ አህመድ የሚወስዳቸውን እንቅስቃሴዎችን፣ የሚወስዳቸውን ንግግሮችን፣ የሚያቀርባቸውን አጀንዳዎችን ሶማሊያ የምታደርገውን የውጭ ጉዳይ ግንኙነትን ያህን መሰረት ያደረገ ነው።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የቀድሞ የሶማሊላንድ ፕሬዚደንት ሙሴ ቢህ አብዲ ጥር 2024 የተፈራረሙት የመግባቢያ ሰነድ ሙሉ በሙሉ መሰረዝ አለመሰረዙ በይፋ አይታወቅም። በስምምነቱ ምክንያት የአዲስ አበባና የሞቃዲሾ መንግስታት የገጠሙት ጠብ ግን በቱርክ ሸምጋይነት የረገበ መስሏል። ይሁንና ጠብ ቅሬታው አሁንም ሙሉ በሙሉ አልተወገደም። ስምምነቱን በመቃወም የሞቃዲሾ፣ ካይሮ፣ አስመራ ገዢዎች የመሰረቱት ጸረ አዲስ አበባ ትብብር ግን አሁንም እየተጠናከረ ነው። ኢትዮጵያ መስከረም ላይ የህዳሴ ግድብን ከማስመረቋ በፊት ነሐሴ ላይ አዲሱም የሶማሊላንድ ፕሬዚደንት አብዱራህማን መሐመድ ኢሮ አዲስ አበባን ይጎበኛሉ። ጉብኝቱ በጠወለገው የመግባቢያ ስምምነት ላይ ነፍስ ከዘራበት እስካሁን ገሚስ የህወሓት መሪዎችን የክበቡ አካል ለማድረግ የሚፍጨረጨረው የሞቃዲሾ ካይሮ አስመራ ገዢዎች axis ወይም ስብስብ ምናልባት የኦጋዴን ብሔራዊ ነፃ አውጪ ግንባር ኦብነግ ገሚስ መሪዎችን ሊያቅፍ አጓጉል መዘዙ ከትግራይ እስከ ኦጋዴን ጠረፍ ሊደርስም ይችላል። ከህወሓትና ከትግራይ ኃይላት መሪዎች መካከል ገሚሶቹም ከአስመራ ገዢዎች በተዘዋዋሪም ከካይሮና ሞቃዲሾ ጋር እንደ አዲስ ለመወዳጀት አንዴ የህዝብ ለህዝብ፣ ሌላ ጊዜ የንግድ፣ ደግሞ ሌላ ጊዜ የማህበራዊ መገናኛ ዘዴ አቀንቃኞች በሚባሉ ደጋፊዎቻቸው በኩል ዙሪያ ጥምጥም እየተሽከረከሩ ነው። ሌሎቹም የቀድሞ የህወሓት ፖለቲከኞችና የጦር አዛዦች በአንጻሩ ከአዲስ አበባ መንግስት ጋር ማበራቸው እየተነገረም አንዳንዴም በግልጽ ብልጭ እያለ ነው። ግራ ቀኝ የቆሙት የህወሓት ፖለቲከኞች ከዘላቂ ስልት ወይም ስትራቴጂ ይልቅ በጊዜያዊ ታክቲክ ላይ ያነጣጠረው የተቃራኒ ኃይላትን የመወዳጀት ብልጠት ወይም ስልት ያን ከጦርነት ያላገገመ ክልልን የመቀሌው ነዋሪ እንዳለው ዳግም ከጦርነት እንዳይሞጅረው ነዋሪዎችን ሲበዛ እያሰጋ ነው።
በባንክ ብታየው ብር እያወጣ ነው። በጣም busy ሆነዋል። ጤፍ ምናምን እየገዛ፣ ዘይት እየገዛ የሌለ crisis ነው ያለው። እነዚህ ስልጣኖች ነን የሚሉ እዚህ የጊዜያዊ አስተዳደር ያሉ የነዛ ፖለቲካ ፓርቲዎች ህወሓት የሚባሉት ያሉ አባላት ወይ ስልጣናቸውን መልቀቅ ወይ ስልጣናቸውን በአግባብ ተጠቅመው ወይ ሰው ወደ መረበቱ መመለስ፣ ህዝቡም ማረጋጋት፣ ጦርነቱን እንዳይመጣ ከፌዴራል መንግስቱ ተስማምተው ሁሉ ነገር ማስተካከል ነው እንጂ።
የትግራይ ክልል የኦርቶዶክስ ተዋሕዶ ቤተ ክርስቲያን ተወካዮችም ጦርነት እንዳይጫር ከጠቅላይ ሚኒስትር አብይ አህመድ ጋር ለመነጋገር ባለፈው ቅዳሜ አዲስ አበባ መግባታቸው ተሰምቷል። እርግጥ ነው የሃይማኖት መሪዎቹ ጠቅላይ ሚኒስትሩ ላደረጉት ጥሪ ፈጣን መልስ ሰጥተዋል። ይሁንና ከዋናው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ያላቸውን ልዩነት ያልፈቱት ወይም መፍታት ያልቻሉት የትግራይ የኦርቶዶክስ ተዋሕዶ ቤተ ክርስቲያን መሪዎች የጀመሩት ሽምግልና አስፈሪውን ስጋት ማስወገድ ይችላል ወይ ነው ጥያቄው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የሃይማኖት መሪዎችና ሌሎች ወገኖችን ባሳሰቡበት መልእክታቸው መንግስታቸው ትግራይ ውስጥ ውጊያ እንደማይከፍት ተናግረዋል።
ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም።
የትግራይ ጊዜያዊ አስተዳደር ፕሬዚደንት ጀኔራል ታደሰ ወረደም በትግራይ ክልል በኩል ውጊያ እንደማይጀመር አስታውቀዋል።
ብዝኾነ መገዲ ብወገን ትግራይ ዝጅመር
በየትኛውም መንገድ ቢሆን በትግራይ ክልል በኩል የሚጀመር ጦርነት ወይም ትንኮሳ አይኖርም። ወደ ጦርነት የመግባት ፍላጎቱም እቅዱም የለንም። ምክንያቱም ለሰላም አሁንም እድሉ አለ የሚል እምነት ስላለ
እዩ ዝብል እምነት ስለ ዘለና።
የፖለቲካ ተንታኝ ዶክተር አብዲ ቡባል እንደሚሉት በመላው የአፍሪካ ቀንድ መሪዎች ወይም ፖለቲከኞች ዘንድ እርስ በርስ መተማመን የለም። የመተማመኑ እጦት የአንድ ሀገር መሪ ወይም ፖለቲከኛ የሚል የሚያደርገውን የሌላው ሀገር መሪ ወይም በአጠቃላይ የሁሉም ሀገራት ሕዝብ እንዲጠራጠር አድርጎታል።
ዋና ምንጩ አሁን አለመተማመን አለ። አለመተማመኑ ከአገራት ውስጥ የሚፈጠረው ችግር እና እርስ በእርሳቸው የሚያደርጉትን ንግግርና የሚያደርጉትን እንቅስቃሴ ያህን መልስ ለመስጠት ወደ tactical alliance የሚሄድ ሁኔታ ነው አሁን እየታየን ያለው። ባለፈው 2 ዓመታት ኢትዮጵያ ጠቅላይ ሚኒስትር ወደ ባህር በር የማግኘት አጀንዳውን ማንሳት ሲጀምር ሶማሊያም ወደ ሌላ ወደ ግብፅ፣ ኤርትራ የመሄድ
የቀድሞው የሶቪየት ህብረት መሪ ጆሴፍ ስታሊን በአንድ ወቅት የአንድ ሀገር ውጭ ጉዳይ ሚኒስትር የሰላም ጉባኤ እንዲደረግ እስከ መጨረሻው ድረስ እታገላለሁ ካለ፣ አሉ ጸሐፊዎች፣ የዚያች ሀገር መከላከያ ሚኒስትር ለውጊያ እየተዘጋጀ እንደሆነ ጠርጥር